ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ በየአይነቱ የተሰኘው ፕሮግራማችን ነው። ዘውትር በኢሳት ቴሌቪዥን በዚህ ሰዓት በኢሳት ቴሌቪዥን የሚተላለፍላችሁ በየአይነቱ የተሰኘው ፕሮግራማችን አሁን ይጀምራል። አዘጋጅቼ የማቀርብላችሁ ሙአዝ ጀማል ነኝ። ባሳለፍነው ሳምንት ያው በርካታ ዜና የወጣበት ሳምንት ነበረ፣ ወደ እሱ እንገባለን። ነገር ግን ግንቦት ወር ስለሆነ ግንቦትና ኢትዮጵያ ደግሞ ታውቃላችሁ በጣም ብዙ የሚያገናኛቸው ነገር አለ። ግንቦት 13 ላይ ነበርን ትላንትና። ግንቦት 7 የምታውቁት ነው፣ ለእናንተ ምንም አይነገርም። ከዛ ደግሞ የሚመጣው ደግሞ ግንቦት 20 አለ። ከሱ ውስጥ መራርጠን ደግሞ ምን ቢወራ ይሻላል ምናምን የሚለውን ነገር እናወራለን። ግንቦት 13 ግን መጀመሪያ እናንሳ። ግንቦት 13 ምን ነበረ? መንጌ ፕሬዚዳንት ጓድ መንግስቱ ኃይለማርያም የኢትዮጵያን ሕዝብ ቻው ቻው ብለው ያሉበት ሳምንት ነው። ግንቦት 13 ቀን ነበር። 31ኛ ዓመታቸው እየተከበረ ነው። ግንቦት 13 ነበር ኢትዮጵያን ሕዝብ እንግዲህ ቻው ብለው የፈረጠጡት ማለት ነው። የኢትዮጵያ ሬዲዮ ጋዜጠኛ ነው ጓድ መንግስቱ ኃይለማርያም ፈረጠጡ ብሎ ዜና የሰራው ነው አይደል? ወይ ጋዜጣ ላይ ወጥቷል ይሄ ዜና። ለማንኛውም ለሀገር ጥቅም ምናምን ሲባል ጦርነት ማብቃት ስላለበት ፕሬዝዳንቱ ወደ ዚምባብዌ ሄዱ ተብሎ ነበር ዜና የወጣው። በኋላ ሀገር ከድተው ሄዱ ተብሎ ደግሞ የደርግ ባለስልጣናት ወስነውባቸዋል ማለት ነው። መንጌ ከሀገር ለመውጣት ከመወሰናቸው በፊት ወይም ደግሞ ወስነው ምንም ሳያሳውቁ ዝም ብለው ባለበት አንድ መድረክ ላይ አንድ አባት ይመጡና መቼም እንደ አፄ ቴዎድሮስ ራስዎን ያጠፋሉ፣ እዚሁ ወንበር ላይ ድርቅ ብለው ይቀራሉ እንጂ ጥለውን አይፈረጥጡም፣ ጥለውን አይሄዱም ብለው ሲሏቸው ኧረ እባክዎትን እውነቶትን ነው በሚል አስተያየት ነው ያዩዋቸው። ለዚህ ህዝብ ልሞት ማለት ነው፣ አብዮቱ ያሰቃየኝ መቼ አነሰና ነው ደግሞ ለዚህ ህዝብ የምሞተው በሚል አስተያየት አዩዋቸው። ከዛ በኋላ ሳምንትም 15 ቀንም አልቆዩም አሉ። ተነስተው
ሳያደላድሉ ሳያረጋጉ የኢትዮጵያን ሕዝብ ለእሳት ዳርገው በአሁኑ ሰዓት ውስጥ ላይ ከመሞት በስተቀር የቴዎድሮስን ጽዋ ከመጠጣት በስተቀር ሌላ እድል የለዎትም። ይህንንም እንደማያበላሹ አምናለሁ። እዚችው እንደሚሞቱ እንጂ እንደ ሌሎች መሪዎች በ Europe ውስጥ ላይ ይፈረጥጣሉ ብዬ እምነት የለኝም። እግዚአብሔር ምስክሬ ይሁን።
እኔ በጣም የሚያሳዝነኝ ነገር መቼም ሊሂድ ካሉ ይሂዱ፣ ምንም ችግር የለም፣ እዚሁ ይሙቱ አይባልም። ወይም ደግሞ ጦርነቱ ሊባባስ ነበረ መሄዳቸው ልክ ነው የሚሉ ሰዎች አሉ። እሱ ችግር የለብኝም። ከሄዱ በኋላ ግን ያደረጉት ነገር በጣም የሚያሳዝን ነው። በጣም ብዙ ሚስጥር ያው እንደምታውቁት ነው። ደርግ ስልጣን ላይ በነበረ ሰዓት ኢትዮጵያ ያሳለፈችው ነገር ብዙ ሚስጥራዊ ነገሮች አሉት እና ወይም ደግሞ ይቅርታ መጠየቅ አለባቸው። ከዛ ደግሞ እነዛ ሚስጥራዊ ጉዳዮች ለምሳሌ በዓሉ ግርማ መጨረሻው ምንድን ነው የሚለውን ጉዳይ አላቅም አላቅም ብለው ነው የሸመጠጡት። በእርግጠኝነት ያውቃሉ። ከዛ ደግሞ አንዳንድ ውሳኔዎችን ለምሳሌ የስልሳዎቹ ጀነራሎች የተገደሉበትን ውሳኔ ምንም እጃቸው እንደሌለበት አይነት ነገር ሲሸመጥጡ ነበር። የነ ኃይሌ ፊዳን መጨረሻ ላይ አላቅም ምናምን ብለው ሲያድበሰብሱ ነበር። ይህንን እንኳን ተናዘው ይቅርታ ጠይቀው ቢሞቱ አሪፍ ነበር። ነገር ግን እሳቸው እናቴ ጭጭ ጭጭ በቃ ምንም እንትን አይልም። ከዛ ደግሞ በቃ ነፃ ለማድረግ አብዮቱ ነው የወሰነው ይላሉ። አብዮቱ ነው ያደረገው፣ በቃ አብዮቱ አብዮቱ እያሉ እስካሁን ድረስ ቆይተዋል ማለት ነው። የኢትዮጵያ ሕዝብ አሁንም ይጠይቃል። የመንግስቱ ኃይለማርያም ማብራሪያ ይጠይቃል። አሁንም ይቅርታውን ይገባዋል የኢትዮጵያ ሕዝብ። ግን እሳቸው ሌላ ከግንቦት ጋር የተያያዘው የዛሬ 10 ዓመት የተከናወነው በጣም አስደንጋጭ ነገር በኢትዮጵያ ሚዲያ ውስጥ የተፈጠረ ነው። የኢሳት ቴሌቪዥን የቀድሞ ጋዜጠኛ አበበ ገላውም ጠቅላይ ሚኒስትር መለስ ዜናዊን የቀድሞ ጠቅላይ ሚኒስትር መለስ ዜናዊን መድረክ ላይ አግኝቶ ያስደነገጣቸው ሳምንት ነበር።
Security.
70% of the population in Africa.
To go get the stuff and exit out of here.
Excuse me, sir, we're in.
Where's the staff?
Can we have security help, please?
ይሄ ቪዲዮ ከወጣ በኋላ በርካታ ሰዎች ይህንን ቪዲዮ መነጋገሪያ አድርገውበት ጉድ ጉድ ይህንን ሰምታችኋል፣ አቤ አልተቻለም እየተባለ ነበረ። ትንሽ ቆይቶ ደግሞ ጠቅላይ ሚኒስትሩ አለፉ። ከዛ ያኔ አቤን ነፍሰ ገዳይ ሊያደርጉት ማለት ነው። ጠቅላይ ሚኒስትሩ እኮ የሞቱት ከዚህ ድንጋጤ በኋላ ነው ተብሎ ነበር። አሁን ሰው በጩኸት የሚሞት ቢሆን ኖሮ፣ በተለይ ኢትዮጵያዊ በጩኸት የሚሞት ቢሆን ኖሮ በመገናኛና በሜክሲኮ በኩል ስናልፍ አንረፈረፍም ነበር፣ እንዳለ አስክሬን በአስክሬን አይሆንም ነበር። በዚህ ሰባኪዎች፣ በዚህ የበረሮ ማጥፊያ የሚሸጠው፣ በዚህ ይችን 10 10 ይችን 50 50 የሚለው ሰው ብዛት፣ ከዛ የመኪናው ክላክስ ምናምን ስንት ድምጽ ነው እንደዚህ አፍነን ባልሰማ እያለፈን ያለን። ወይም ደግሞ እንሰማለን ግን ለምደ ነው በቃ ጭራሽ እንደ ሙዚቃ እያጣጣ አንዳንዱማ ጭር እንትን ሱስ ይዞታል። መገናኛ ጋር ይቆምና ሰምቶ ሰምቶ ጫጫታውን ሰምቶ ወደ ቤቱ ይገባል። በጠራራ ፀሐይ 8 ሰዓት 7 ሰዓት ላይ ምናምን መገናኛ ጋር ስታልፉ ዝም ብሎ የምታዩት ሰው የለም። በቃ ቀጥ ብሎ እያየ ምንድን ነው የሚያደርገው በዚህ ጫጫታ ውስጥ? ቶሎ ብላችሁ እኮ ነው ከመገናኛ ማምለጥ ያለባችሁ አይደል? ቀጥ ብሎ የሚቆም ሰው አለ። ከዛ በቃ እያጣጣመው ነው፣ ይሄ ተመችቶት ነው ማለት ነው፣ የጫጫታ የምትሉለት ሰው ማለት ነው።
በዚሁ ግን ካነሳነው አይቀር ጠቅላይ ሚኒስትር መለስ ዜናዊ የሞቱ ሰሞን በርካታ ሰዎች ያው የሴራ ትንተና ምናምን ተጀምሮ ነበር። አንደኛው ሴራ የነበረው ምንድነው? ጠቅላይ ሚኒስትር መለስ ዜናዊ የዛን ጊዜ ጠቅላይ ሚኒስትር አልሞቱም የሚል ነበር። ጠቅላይ ሚኒስትሩ እኮ አልሞቱም፣ አሜሪካ ናቸው፣ ጭንቅላታቸውን እንትን ብላ ፈልጋ ናሳ ወስዷቸው ነው፣ አግቷቸው ነው። ከዛ ደግሞ ጠቅላይ ሚኒስትሩ መሞቱን ሞተዋል። ነገር ግን የሞቱት በአቤ ጩኸት ሳይሆን አሜሪካ ናት በጨረር የገደለቻቸው። ምክንያቱም ጠቅላይ ሚኒስትሩ በጣም genius ስለነበሩ ለአፍሪካ በጣም ለውጥ ሊያመጡ ነው። አፍሪካ ካደገች ደግሞ አሜሪካ ልታንስ ነው። ስለዚህ ይሄ ከመሆኑ በፊት አፍሪካ ልታድግ ነው ስል በቃ አፍሪካ ልታድግ ነው የሚለው ወሬ ይተናነቀኛል። ብቻ ያኔ በጠቅላይ ሚኒስትሩ ፕላን መሰረት አፍሪካ ልታድግ ስለነበረ ይህም አስፈርቷቸው አሜሪካኖቹ በጨረር ገደሏቸው። ያኔ እንግዲህ ከዛ ከጠቅላይ ሚኒስትሩ ሞት ቀደም ብሎ ደግሞ የጋናው ሞቶ ነበር። የጋናውም ጠቅላይ ሚኒስትር ሞቶ ነበር እና ይሄንን አገናኝተው ሲተነትኑ ነበር። የታለ የጠቅላይ ሚኒስትሩ አስክሬን መች ታየ? የጳጳሱን አይተን አልነበረም? የታለ ያየ ነው ምናምን ብሎ ማለት ነው የሚከራከር የነበረው። 666 ሚስጥራዊ ነገር አሜሪካ ምናምን የሚባል ነገር በቃ በጣም ነው የሚወዱ። የድሮ ሰዎች ደግሞ እንትን ይወዱ ነበር፣ ሞሳድ። እንደ ሞሳድ ዝነኛ አልነበረም ኢትዮጵያ ውስጥ። ይታተማል ይታተማል ይታተማል። በቃ የሞሳድ ተአምር፣ የሞሳዱ አሰላይ፣ የሞሳዱ እንትን በጣም የሚገርም ነገር ነበር። ህወሓት በአፋር ክልል የተቆጣጠረቻቸው አካባቢዎች ውስጥ የእብድ ውሻ በሽታ መዛመቱ ተገለጸ። የሰው አልበቃ ብሏችሁ ውሻ ማሳበድ ጀመራችሁ። እሺ አሁን እኛስ እንደው እንደምንወጣው እንወጣዋለን። ውሻዎቹ እንዴት ነው የሚወጡት? ምን አድርጋችሁ ነው ደግሞ ያሳበዷቸው? በጣም ያሳዝነው ነገር ምን እያሏቸው በብሔር ከፋፈላችኋቸው፣ በቡድን አሁን የጥቁር ውሻ ነፃ አውጪ ግንባር ምናምን አቋቋማችሁላቸው ይሆን? እኛ ማበዱን እንበድ ችግር የለም። እኛ እንደምንወጣው እንደምንከራከረው እኛም እኮ አብደናል። አሁን ህወሓት ነካክታን ከሄደች በኋላ እኮ አብዷል እኮ ሰው፣ ልክ እንደ እብድ ውሻ እኛም እየጮህን ያለን። አሁን አስቡት፣ ውይይት ዝም ብላችሁ ተመልከቱ። ውይይት ሲባል ነገር እኮ ቀርቷል። ውይይት ሳይሆን መጯጫህ ያለው በቃ ዋይ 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 ዋይ፣ እዚህ ዋይ ይላል፣ እዛም ዋይ ይላል፣ ይጯጯሃል። እንከራከር እንወያይ ተብሎ ቁጭ ብለው መነካከስ የቀረው አሁንማ መነካከስም ተጀምሯል። አንዳንድ አካባቢ መነካከስ የቀረው ጩኸት ነው በየቦታው ያለው። ያው እንግዲህ አሁን ደግሞ በውሾቹ መጣ ማለት ነው። ውሾችዬ እንግዲህ ምንም ማድረግ አይቻልም። በጣም የሚያሳዝን ነገር ነው። ሙስናና ብልሹ አሰራርን ለመግታት የተወሰዱት እርምጃዎች በሙሉ አልተሳኩም ሲል አስታወቀ መንግስት። እውነትህን ነው፣ አልተሳኩም እንዴ? እኛ እኮ ችግሩ እንዳለ የተቀረፉ መስሎን ነበር። ለቀባሪው አረዱት ማለት እኮ ይሄ እኮ ነው። በቃ እኛ አይደል ችግሩ የምናውቀው እንዳልተቀረፉ ምን ትነግረናለህ? በየሚዲያ እየመጣ ለምሳሌ አንድ ሰው ቀበሌ ወይም ክፍለ ከተማ ወይም ሌላ የመንግስት ቦታ ችግር አጋጥሞት ወይም ደግሞ የሆነ ጉዳይ ለማስፈጸም ሲሄድ ምን ምን ያደርጋል መሰላችሁ? ዱዓ ያደርጋል፣ ስለት ያስገባል፣ ጸሎት ይጸልያል። ከዛ ደግሞ አዋቂ ቤት ይሄዳል። አባታችን ይሄ ነገር የሚሳካ ይመስሎታል? እስኪ ምን ይታዩታል? በግ ይዘና ይባላል። በግ እኮ የለውም። እንዲህ አይነት ችግር ውስጥ ነው ያለው የኢትዮጵያ ሕዝብ። ይሄንን ሁሉ የሚያደርገው የልደት ካርድ ለማውጣት ነው። የልደት ካርድ ማውጣት እንዴት ከባድ ነገር እንደሆነ ቀበሌ ሄዶ የልደት ካርድ ያወጣ፣ መታወቂያ ማውጣት፣ መታወቂያ ለማውጣት ብር ሲቀበሉ የነበሩ ሰዎች ከዚህ ቀደም እንደተያዙም ተነግሯል። በጣም እንግዲህ ችግር ውስጥ ነን። እኔ ግን እንደ ሙስናም ምናምን ነገር አለ አይደለ? በየቢሮ ምናምን ለማስፈጸም ሁሉም ሀገር ያለ ጉዳይ ነው። ከሁሉም ይገርመኝና ባሰብኩት ቁጥር እና ባየው ቁጥር ድንቅ የሚለኝ ነገር ምን መሰላችሁ? ክፍለ ሀገር የምትሄዱ ሰዎች በእርግጠኝነት ይህንን ጉዳይ አስተውላችኋል፣ አይታችሁታል፣ ወይም ደግሞ ባላይ ያልፋችሁታል፣ ወይም ደግሞ ኧረ ምን ጉድ መጣብን ብላችሁ ወይም normal ነው በቃ ይሄ ችግር የለውም በቃ ሀገሪቱ እንዲህ ነው የምትተዳደረው መቼም ቦዘኔ ይሆናለች የቦዘኔ ነው ብላችሁ እየኖራችሁ ነው እንጂ አስተውላችኋል፣ አይታችኋል። ምንድነው ጉዳዩ? ከአውቶቡስ ተራ ወይም ደግሞ ከምትነሱበት ባስ ከምትይዙበት ወይም ታክሲ ከምትይዙበት ቦታ ትነሱና እስከ ቀጣዩ እስከ ማረፊያችሁ ድረስ ወይም ደግሞ እስከምትሄዱበት፣ ለምሳሌ ከዚህ ተነሳችሁ ሐዋሳ፣ ከዚህ ተነሳችሁ ሐረር፣ ከዚህ ተነሳችሁ ጅማ ብትሄዱ ማለት ነው። በየ5 በየ10 ኪሎ ሜትር ላይ ትራፊክ ይቆማል። እንዲህ ኬፕ አድርጎ ጥላ ላይ ዛፍ ስር ገጭ ይላል። ከዛ በኋላ ምንድነው የሚያደርገው? ረዳት ወይም ደግሞ ሹፌር 50 50 ብር 50 50 ብር 50 50 ብር አጠፋ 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 100 ብር ሆኗል አሁን እያሉ ነበረ። እኔ ማውቀው 50 ብር እያለ ነው። እጥፍ እጥፍ ያደርጉና 50 50 ብር ይይዛሉ። ከዛ በኋላ በየፌርማታው በሉት በቃ በየፌርማታው ለየትራፊኩ 50 50 50 50 ብር እየተሰጠ ነው የሚኬደው። አይደለም? ክቡራትና ክቡራን ተመልካቾቻችን ይሄ አላጋጠማችሁ? 50 50 ብር ረዳቶች ጠቅልለው ጠቅልለው ሲይዙ ሹፌሮቹ እኮ ምንም ላይጎዱ ይችላሉ። አሁን ይሄንን እያደረጉ ያሉት ምንድነው ችግሩ ሲባል ቢያጠፉም ባያጠፉም ይቀጣሉ። ከዛ በቃ እና አሁን ሹፌሮቹ ወይም ደግሞ የመኪናው ባለቤቶች አይጎዱም። ለምንድን ነው የማይጎዱት? ይህንን ያሰሉና 50 50 50 ብር የሚከፍሉትን ያሰላሉ። ለምሳሌ በ200 ኪሎ ሜትር ውስጥ 10 ቦታ ሊቆሙ ይችላሉ። ስለዚህ 500 ብር ሊያወጡ ይችላሉ።
ሹፌሮቹ አይደል? ይሄንን በተሳፋሪው ልክ ያካፍሉታል። በተሳፋሪው ልክ ያካፍሉትና ወደ ህዝቡ ወደ ተሳፋሪው ላይ ነው ማለት ነው ታሪፍ የሚጨመረው። የ100 ብር መንገድ 120 ብር 150 ብር የሚሆንበት ምክንያት ይሄ ነው። በዚህ እያጣጡት ማለት ነው። ከኛው ላይ እንግዲህ ትራፊኮቹ ቁጭ ብለው እዛ ጥላ ተደግፈው ምንድነው ባህር ዛፍ ተደግፈው ጥላ ላይ ሆነው 50 50 ብር የሚለቅሙት ከኛው ላይ ነው። ግን ይሄንን አቤት የሚል የለም። አንዳንድ የታክሲ ሹፌሮች የባስ ሹፌሮች ምናምን ነገር ለመክሰስ ሙከራ አድርገው ነበር እየሄዱ ማለት ነው። አይ አልቀጣም፣ እኔ ምንም አላጠፋሁም፣ መኪናዬም ጤነኛ ናት፣ ትርፍ አልጫንኩም፣ ቀበቶ አስሬያለሁ፣ ምንም አላጠፋሁም ብለው ሲሄዱ እና እዛ የትራፊክ ምናምን ቢሮ ሄደው ማለት ነው ሲከሱ ሰውዬ ስራ መስራት ትፈልጋለህ፣ እኔ ከትራፊክ ጋር 50 ብር ወሰድክ አልወሰድክ እያልክ አልሯሯጥም ተብለው እንደተመለሱ ነግረውኛል። ይሄ እዚህ ጉዳይ ላይ ግን እየሰራን ሚዲያም የለም አይቶ ሁሉም normal ነው እያለ እንግዲህ ረጅም ዓመት የተሰራበት ጉዳይ ስለሆነ አይ ይሄማ normal ነው በቃ ይውሰድ 50 50 ብር ምን ችግር አለው ብለው እየተኖረ ነው የሚገኘው። እንደው በቃ እኮ ይሄ በጣም አሳፋሪ ነገር ነው እኮ ፖሊስ ባለበት መንግስት ባለበት ህግ የሚያስከብር ባለበት ሀገር ውስጥ ቁጭ ብሎ 50 100 ብር እየሰበሰቡ መኖር ከህዝቡ ላይ fair አይደለም። አለመሄድ ነው የሚሻለው እኮ። ከዛ ደግሞ ከተማው ላይ ያሉት ዝም ብለው በሰበብ አስባቡ የሚቀጡት ምናምን ነገር ደግሞ እሱ ሌላ ጉዳይ ሆኖ እችኛዋ ሀገር ቁጭ ብሎ እንደ ህግ ስትሄዱ ለምሳሌ ምንድነው ኬላ ጋር ታስፈትሻላችሁ፣ እንትን ጋር ቀረጥ ትከፍላላችሁ ምናምን እንደሚባለው ቁጭ ብሎ 50 50 ብር የሚሰበስቡት ነገር ትራፊኮች ድሮም ጀምሮ በጣም የሚደንቀኝ የሚገርመኝ ነገር ነው። እስካሁንም ድረስ የቀጠለ ጉዳይ ነው። መንግስት በዚህ ጉዳይ ላይ የፖሊስ የትራፊክ management ምናምን ጉዳይ በዚህ ጉዳይ ላይ ምንድነው መልሳችሁ የሚለው እንግዲህ መልስ ስጡን ይሆናል። ለበየአይነቱ ፕሮግራም ሙአዝ ጀማል ለሚባለው ልጅ ይህንን መልስ አድርሱልኝ እናስቆማለን ልትሉ ትችላላችሁ። እሱንም በተስፋ እንጠብቃለን። እንግዲህ በዚህ ወደ ቀጣይ ዜና እንግባ። ስማቸው ያልተገለጸ አንድ የዩናይትድ ኪንግደም ፓርላማ አባል ጾታዊ ትንኮሳና ሴቶችን አስገድደው በመድፈር ወንጀል ተከሰዋል ተብሏል። ወግ አጥባቂ ነው የሚባለው የመጀመሪያው ነው ስያሜያቸው። በጣም ወግ ከማጥበቃቸው የተነሳ ሰውየው መጠሪያቸው ላይ ወግ አጥባቂው የዩናይትድ ኪንግደም የፓርላማ አባል ተብሎ ነው ዜናው ላይ የተሰራላቸው። ለዚህ ነው እኔ በጣም ወግ አጥባቂዎች የምፈራው። ወግ አጥባቂ ሰው በፍጹም ማለት ነው በጤነኛ አእምሮ ወግ ዝም ብሎ አያጠብቅም። ወይ የሚደብቀው ነገር አለ ከዚህ በፊት የሰራው፣ ወይ ደግሞ መስራት የሚፈልገው ነገር አለ። ዝም ብላችሁ ተመልከቱ። በጣም ወግ አጥባቂ አክራሪ ምናምን የሚባሉ የሃይማኖት መምህራን፣ ፖለቲከኞች ወይ አርቲስቶች ምናምን ነገር ቀስ ተብሎ በጣም ብዙ መረጃ ያገኘንባቸው ሰዎች አሉ። በጣም ወግ የሚያጠብቁ ምናምን የሚመስሉ አርቲስቶችን የሆነ የሆነ ነገር ሲያደርጉ አይተናል። ዓለም ላይ እንግዲህ በጣም ታዋቂ ከሆንበት ነገር አንዱ ማራቶን ምናምን ምናምን አለ አይደለ? ቅርስ፣ ሉሲ ምናምን። ከዛ ሁሉ በላይ ደግሞ አንድ በጣም እንግዲህ ጉድ የሚሆን ነገር የተሰማው ጎግል ላይ search ከሚደረጉ ነገሮች ውስጥ እንግዲህ በጣም አስነዋሪ ቃል ምናምን ምናምን ተብሎ በአንደኝነት ደረጃ የተቀመጥነው እኛ አጓጉል ነገር search በማድረግ ማለት ነው። በቃ አሁን እንደው ቴሌቪዥን ላይ ህጻናትም ስለሚመለከቱ ቃሉን መጥራት ተገቢ አይደለም፣ ህጻናትም ሊመለከቱ ይችላሉ ምናምን ነገር አይደል። ብቻ ግን አጓጉል ነገር በመመልከት search በማድረግ ኢትዮጵያ አንደኛ ነች፣ top 10 ውስጥ ነበረች፣ top 5 ውስጥ ነች ምናምን እየተባለ ይነገራል። ሄዳችሁ search ማድረግ ትችላላችሁ። የትኛው ሀገር ነው ይህንን ቃል በመጠቀም አንደኛ የሆነው ብላችሁ ማለት ነው ማየት ትችላላችሁ። በጣም አሳፋሪ ነው። ወግ አጠብቃለሁ ምናምን የሚል ሰው የምፈራው ለዚህ ነው። ወግ አታጥብቁ፣ ፈታ በሉ፣ relax። የምትወዱትን ነገር እወዳለሁ፣ የማትወዱትን ነገር አይ እኔ ይሄ አይመቸኝም እኔ አልወድም ብላችሁ በሰላም መኖር። ወግ እኮ ባህል ምናምን ጥሩ ነው፣ ግን ጥብቅ ሲል የሆነች ነገርማ ደብቀሽ ነው እንጂ በጤናሽ እንደዚህ ወግ አታጠብቂም እንላለን ማለት ነው እኛ ጠርጣሪዎች። ወደ ቀጣይ ዜና በዚሁ እንልፍ። የ118 እድሜ ባለጸጋ የሆኑት እናት ይህንን ያህል ረጅም ዓመት ለመኖሬ ምክንያት የአመጋገብ ስርዓቴ ነው ብለዋል። እውነት ዳቦ በሙዝ ይበሉ ነበር? እንዴት አይነት ምግብ ነበር የሚመገቡት? እስኪ ይንገሩን። በነገራችን ላይ የአመጋገብ ስርዓቱ ጤነኛ ስለሆነ አይደለም ረጅም ዓመት የኖሩት። እኔ ሚስጥሩን ልንገሩት። አንደኛ ታጣቂ በሀገሮት የለም። ልግደሎት አልግደሎት የሚል የሚያስፈራራሁት መንግስት ዜና ላይ እየመጣ ጨጓራ የሚልጥ ዜና አይነግሩትም። ከዛ በኋላ እንግዲህ አመጽ በተነሳ ቁጥር አንዱ ፖለቲከኛ ወይ የሆነ group ምናምን ነገር አመጽ በጠራ በቀሰቀሰ ቁጥር እየመጣ ቤቶትን የሚሰብር የእንትን ብሔር ኖት ምናምን እያለ የሚገሎት ወይ የእንትን ሃይማኖት ተከታይ ኖት ምናምን እያለ የሚያሳድዶት ሰው ስለሌለ ነው ይህንን ያህል ረጅም ዓመት የኖሩት። አሁን የኛ እኮ ማለት ነው የእድሜ ጣሪያ ስንት እንደሆነ እንኳን አይታወቅም። ጨመረ ቀነሰ የሚለውን ቪዲዮ ታስታውሱት። ዛሬ ወሬያችንን እንግዲህ የጀመርነው ግንቦት ወርን በማስመልከት ግንቦት ከኢትዮጵያ ጋር ያላት ቁርኝነት፣ ግንቦትና ኢትዮጵያ በጣም ብዙ ታሪካዊ ጉዳዮች ነበራት። ተከትሎ ደግሞ ሰኔ መጥቷል። ሰኔ 15 ሰኔ 16 ምን እንደተፈጠረ ታስታውሳላችሁ። ያለፉትን 2-3 ዓመታት ማለት ነው ታሪካዊ ጊዜያቶች ነበሩ። በነገራችን ላይ ምን ያዝናናኛል? Calendar ማየት፣ የእኛን ሀገር ሳይሆን የውጮቹን calendar ማየት፣ የአሜሪካ የአውሮፓን calendar ማየት በጣም ነው የሚያዝናናኝ። ለምንድን ነው መሰላችሁ? በየቀኑ በዓል አለ።
በየቀኑ ማያከብሩት በዓል የለም፣ ማይከበር በዓል የለም። ለምሳሌ ዛሬ May 22 ነው አይደል? May 22 የምን ቀን ነው? የዓለም የሙዚቃ የመሳሪያ የመግዛት ቀን። ሰምታችሁ ታውቃላችሁ? አሁን ይህንን በዓል እንኳን አደረሳችሁ። የዓለም የሙዚቃ መሳሪያ የመግዛት ቀን፣ የሙዚቃ መሳሪያ ሄደው በዓል ደረሰ አይደል? May 22 ነው። የሙዚቃ መሳሪያ ቀን እንዴት ላድርግ ነው? እቁብ ምናምን ሁላ ሊጥሉ ይችላሉ። ሄደው ምን ይገዛሉ? ፒያኖ ሄደው ጊታር ምናምን flute ምናምን ነገር ሄደው ይገዛሉ። በዚህ ይሄንን በዓል ለማክበር ማለት ነው። ይህንን በዓል የሚያከብሩት የምን ሃይማኖት ተከታዮች እንደሆኑ አላውቅም። ለማንኛውም እንኳን የሙዚቃ መሳሪያ ለመግዣ ቀን አደረሳችሁ። በጣም ብዙ በዓል ነው ያለው። እኛ ሀገር በዓል በዛ እንላለን እንጂ ውጮቹ ጋር ያለው በዓል ሄዳችሁ calendar ላይ ማየት ትችላላችሁ። ለማንኛውም ቀጣይ ሳምንት ግንቦት 20 ነው የሚሆነው። ግንቦት 20 ላይ ደግሞ መጥተን እህህ ምናምን ያስባለን ሌሎችንም ዜናዎች ጨማምረን ምንመጣ ይሆናል። የዛሬውን ፕሮግራማችንን በዚሁ እናብቃ። ማንኛውም አይነት ጉዳይ ላይ አስተያየት ካላችሁ ለሙአዝ ጀማል አድርሱልኝ ብላችሁ በኢሳት ማህበራዊ ሚዲያ ላይ በኢሳት ቴሌቪዥን፣ በኢሳት ፌስቡክ ገጽ፣ በኢሳት ዩቲዩብ ቻናል ላይ ሄዳችሁ comment ማድረግ ትችላላችሁ፣ አስተያየት መስጠት ትችላላችሁ። ወይም ደግሞ ሙአዝ ጀማል ብላችሁ የትኛውም ዩቲዩብ ላይ፣ ፌስቡክ ላይ፣ ትዊተር ላይ አለው፣ ቴሌግራም ላይ አለው፣ መታችሁ ሙአዝ ጀማል ብላችሁ search አድርጋችሁ አስተያየታችሁን ብትሰጡኝ እቀበላለሁ። እኔ ትሁት ነኝ ብዬ አስተያየታችሁን እቀበላለሁ። ጥያቄ ካላችሁ ጥያቄያችሁን እመልሳለሁ። ስለነበረን ቆይታ አመሰገንኩኝ። በቀጣይ ሳምንት ተመልሼ እመጣለሁ። ቻው።